አመሰግናለሁ። ያ የህልውና አደጋ ስል አሁን አማራ ክልል ውስጥ የሚደረገው ዘርፈ ብዙ የመንግስት ወረራ ብዙ ጊዜ እኔ ተቃውሞ የምናገረው ነገ exactly ሀዲያ ላይ የማይደረግበት ምንም ምክንያት የለም። ምንም ምክንያት የለም። ለምን ካልከኝ አሁን ጀዋር በእጁ ይዞ የሚዞረውን ካርታ አይታችሁ ከሆነ የሀዲያን ህዝብ ከወገቡ በላይ እዛ ካርታ ውስጥ ጨምረዋል።
ይዞታል።
Definitely የጉራጌን ህዝብ ከቁርጭምጭሚቱ በላይ እዛ ውስጥ ካርታ ውስጥ ጨምሮታል። ስለዚህ አንዳንድ ነገሮችን ምክንያታዊ መሆን ያስፈልጋል። አሁን ያለው የፖለቲካ ስርዓት ደግሞ እንዳየኸው የፖለቲካ ልዩነት ብቻ አይደለም ጦርነቱን እንዲያውጅ ያደረገው፣ ሰፊ የታሪክ ቅራኔ አለው የብልጽግና መንግስት። ሰዎች ይህንን አይረዱም። ብዙ ጊዜ ኢትዮጵያ በመጣችበት መንገድ ላይ ብዙ ቅራኔ አለው። ስለዚህ ያንን ታሪክን ማፍረስ ይፈልጋል በአንድም በሌላ እና የ political hegemony ውን ይዞ መውጣት ይፈልጋል። ስለዚህ አሁን ሰዎች ሲገደሉ መንግስት ደህንነትን አያስጠብቅም ምናምን ምናምን ስንል አቅቶት አይመስለኝም ነው። መንግስት ደህንነትን ማስጠበቅ ትልቅ ስራ ሆኖት አይደለም። ኢትዮጵያ አሁን ባለችበት ሁኔታ በጦርነት እንድትቀጥል መንግስት አንዳንድ ጊዜ ይፈልጋል ብዬም አምናለሁ። የማይፈልግ ቢሆን ኖሮ የዚህን ክልል ህዝብ ወደ ጦር ሜዳ የወሰደው እኮ ብዙ ምክንያቶች ይኖሩታል። ግን major የሆነው እኮ ደህንነት ነው። Major የሆነው ቅራኔው በየክልሉ በተበተነው አማራ ህዝብ ላይ የደረሰው ጥቃት ነው፣ ትርክት ነው፣ መፈናቀል ነው። ስለዚህ ይሄ ፊት ለፊት እኮ በገሃድ እያየን የሆነ ነገር ነው። ይሄ ደግሞ የመንግስት የመጀመሪያ ተግባር ነው። ይህንን ባለማድረጉ ይህ ህዝብ ተቆጥተዋል አይደል? ስለተቆጣ ሌሎች ነገሮችን ጨምሮ ወደ ጫካ ገባ ወጣቱ። ስለዚህ ይህንን ማስቆም የሚችልበት እድል ነበር። ለእኔ ደግሞ ያ ብቻ አይመስለኝም። ባለፈው ገዱ አንዳርጋቸው በ interview ዋቸው ቂም ያለ ይመስላል የመንግስት ብለዋል። የትኛው ቂም እንደሆነ ግን አላውቅም እንጂ ይቺ ሀገር ብዙ ዋጋ የምትከፍለው ጫካ የገቡ ኃይሎች አማጽያን ስለሆኑ ብቻ አይደለም። መንግስት በቅንነት ችግርን ለመፍታት ስለማይፈልግና መጥረግ የሚፈልገው past አለ።
እሳቸው ያላቦኩት፣ እሳቸው ያልጋገሩት የትኛው ቂም ነው? ከእሳቸው የተደበቀ ምን አይነት ቂም ነው? ከኢዲዩ ጀምሮ እሳቸው ሴራ ያልጎረጎሩበት የአማራ ሕዝብ ላይ የሚደርሰው በደል ከእሳቸው ተደብቆ ከመጋረጃ በስተጀርባ የሆነ ነገር አለ። አሁን ከአቶ ገዱ
አልገለጹትም የትኛው ቂም እንደሆነ። እሳቸው ያልጋገሩት ቂም የለም። በትክክል እስማማለሁ። ከኢህአዴግ ጊዜ ጀምሮ እሳቸው ውስጥ ነበሩ፣ ተዋናይ ነበሩ። ምናልባትም የለውጡ አካል ሆኖ ለውጥ ብሎ አመጡ። እንግዲህ ለውጡ ደግሞ ጭራሽ ጎርፍ ሆኖ የጠረገው ያንን አካባቢ ሰው ነው። ሌሎቻችን እኮ አሁን ቅድም ይሄ ልጅ ምን አይነት ታሪክ እንደሆን እየሰማን ስለ ኢኮኖሚ በኋላ ስመለስ አወራለሁ። ደቡብን አካባቢ historically የኢኮኖሚ የበታች እንዲሆን ተደርጎ ነው ፕላኑ የተሰራው በብልጽግና፣ በውክልና፣ በፖለቲካ ስልጣን፣ በሀገሪቷ ጉዳይ ላይ ወደፊት እንዳይመጡ በየትኛውም አጋጣሚ የማንበርከክ ስራ ነው የሰራው መንግስት። እሱንም ደግሞ ፕላን ቀርጾ ነው፣ በስህተት ባጀት አጥቶ ምናምን እንዳይመስላችሁ። አንዴ በክልል ላይ 2014 ዓመተ ምህረት በአንድ ክልል ውስጥ ባጀት መክፈል ካልተቻለ 2015ም መንግስት በሀዲያ ህዝብ ደሞዝ መክፈል የማይችል ከሆነ፣ 16ም መክፈል የማይችል ከሆነ፣ 17ም ከደገመው ስህተት ሊሆን አይችልም። ይሄ planned ነው። ስለዚህ ክልል ስለወጡ ነው። ኦሮሚያ ክልል እኮ ክልል ሲወጣ መጀመሪያ ወራት አመታት ደሞዝ መክፈል አልቻለም የሚል ድምዳሜ የለኝም። ትግራይ ክልል፣ አፋር ክልል፣ ሌሎች ክልሎች በሙሉ ሲወጡ ደሞዝ issue አልነበረም። በነገራችን ላይ ደሞዝንና የማዳበሪያን ወጪ ምን እንደሚያገናኝ ራሱን አላውቅም። ማዳበሪያ የተጠቀመው ገበሬ ነው። ደሞዝ የመንግስት ሰራተኛ ነው። በኦክሲጂን የሚተነፍስ patient ሆስፒታል ውስጥ አይታችሁ ከሆነ ኦክሲጂኑን ደቂቃዎች ቢትነቅሉ ይሞታል ሰው። ለመንግስት ሰራተኛ መሬት የለውም፣ እርሻ የለውም፣ ከብት የለውም፣ ጎመን ምንም ነገር የለውም። ይሄ ሰው የሚመገበው ልጆቹን የሚያሳድጉ መንግስት በሚሰጠው ደሞዝ ነው። ደሞዝን ከልክለን ይህንን ቤተሰብ ጦርነት ማወጅ የመጀመሪያ ነገር ነው። ከዛ ቀጥሎ ደግሞ ተማሪዎች እንዳይማሩ አደረግ። ትምህርት ቤት ተዘግቶ ምን እያደረገ እንደሆነ ያውቃል ህዝብ። ይህ እኮ ተናግረን ተናግረን ልባችን እስከማይችል ድረስ ቆስለዋል። በዚህ ልክ እኔ በዚህ ዓለም ላይ ሰውን የሚቀጣ እኔ መንፈስ ቢኖር ራሱ ይገርመኛል። ምን ስላደረጉ 4 ወሩ ሙሉ ደሞዝ ሳይከፍል ሆስፒታሎች ተዘግቶ ክሊኒኮች ተዘግቶ ምን ታሪክ ነው የምታወረው? ልጆች ትምህርት ቤት አልሄዱ ማለት እኮ በ12ኛ ክፍል አምና በነበረው ፈተና ከፍተኛ ተማሪዎች ሁሉም ክልል ወድቋል።
እንደኛ አካባቢ ግን ተማሪ የወደቀበት የለም። ለምን አልተማሩማ? አመቱን ሙሉ ምንድን ነው እየሰራ ያለው መንግስት? አንድን አካባቢ ምስራቅ ጀርመን እያደረጋ ነው ያለው። ይህንን ጽፋችሁ ያዙልኝ። ምስራቅ ጀርመን ከሁለተኛ ዓለም ጦርነት በኋላ የራሽያ መንግስት ሆን ብሎ ነው ያዳያቸው። አሁን ሆን አድርጎ ነው እያዳያን ያለው። ይሄ political intentional የሚያደርግ ነገር ነው። መንግስት ተሳስቶ አጥቶ እንዳይመስላችሁ intentional የሚያደርግ ወንጀል ነው። ስለዚህ ይህንን ሸፋፍኖ በዚህ በኩል ደሞዝ የማይከፍለው በዚህ ምክንያት ነው። እዚህ ሲንተባተብ ማለቱ ራሱ ያበሳጨኛል። ምክንያቱም በየቀኑ የምናወራው ነገር ስለሆነ። ከዛ ውጭ ስለ ጀዋር ፖለቲካ እያወረን ነበር እና tactical አሁን የአማራ ክልል መከፋፈሉ ለምን እኔ መከፋፈል በየትኛው ፖለቲካ አጀንዳ ላይ ተከፋፍሎ ማንኛውም የፖለቲካ ድርጅት ሀሳቡን ለህዝብ መሸጥ አይችልም። ምክንያቱም የሚያከፋፍለውን አጀንዳን ዲሞክራሲያዊ በሆነ መንገድ ተወያይቶ መፍታት ያልቻለው አካል ነገ ማዕከል ላይ መጥቶ መንግስት ሆኖ የኢትዮጵያን ችግር እንዴት ነው የሚፈታው? ስለዚህ እኔ ፋኖም ሆነ ኦነግም ሆነ ብልጽግናም ሆነ መጀመሪያም የተከፋፈለ አካል በኢትዮጵያውያን ፊት የፖለቲካ አካል ነኝ ብሎ ማናገር ራሱ ስህተት ነው። ስለዚህ አሁን የአማራ ክልል መከፋፈሉ ኢትዮጵያ ውስጥ የነበረው ታሪክ ነው። በነገራችን ላይ ጀዋር he was localist, ethnic based ነበር። አሁን Ethiopianist ሆነዋል። ለምን? በለሷ ቀነች። የአማራ ክልሎቹም አሁን ጎጃሜ በጎጃሜ ላይ ተጠምጥሞ የሚያወራው፣ ሸዋው ሸዋ ጋር የሚሄደው፣ ጎንዶሬ ጎንዶሬ ጋር የሚሄደው because የመጡበት መንገድ ነው። ነገ ኢትዮጵያ ላይ መጥቶ እኔ የኢትዮጵያ መንግስት ሊሆን ይችላሉ ብሎ ማውራበት ምንም ምክንያት የለም። ይሄ የመጣንበት ቡራቡሬ የሆነ የፖለቲካ አካሄድ ነው። አገራዊ አጀንዳ ይዞ የኢትዮጵያን ሕዝቦችን እኮ እኩል ይጠቅማለው፣ ለሀዲያውም፣ ለጉራጌውም፣ ለከምባታውም፣ ለስልጤውም እኔ መንግስት ይሆናለሁ፣ ይህንን ችግር በዚህ ፈታለሁ ብሎ የሚመጣ ሰው ብዙ አታገኝም። ሄዶ እዛ ነው የሚወሸቁት። የሚወሸቁት ማሳመኛ አቅም ስለሌላቸው ነው። አሁን ዛሬ ስለ ጀዋር ቅድም ብዙ ስታወራ አንተም አይቻለሁ። በጣም ጥሩ ነው። Interview ሲያደርግ ከዚህ በፊት በጣም በጥርጣሬ የምናያቸው ነገሮችን ግልጽ ያደረጋቸው ነገሮች አሉ። አንዱ ግልጽ ያደረገው እኔ የፖለቲካ አጀንዳ ላይ ነው ከእሱ ጋር ልዩነቱ ያለኝ ብያለሁ። ከዚህ በፊት የፖለቲካ አጀንዳ አሁን በእጁ ያለው የፖለቲካ አጀንዳ ኢትዮጵያን አሁን ከከፈልነው ዋጋ በላይ ዋጋ አስከፍላል ብዬ የሚሰጋ ሰው ነኝ። ለምን በአንድ ሀገር ውስጥ ethnic federalism ን apply አድርጋ አሳሪ ህጎችን የማተገብር ሀገር ውስጥ አሁን በ ethnic federalism form መጥቶ ወደ ኢትዮጵያ ስልጣን እመጣለሁ ካለ፣ በአፉ እንኳን ኢትዮጵያ ኢትዮጵያ ብሎ ያወራው ጠቅላይ ሚኒስትር አብይ አህመድ ምን ያክል ደም እንዳፈሰሰና ሌሎች ብሔሮችን ጥላቻን በምን ያክል እንደገለጸ እያየን፣ ጀዋር ደግሞ ራሱን የፖለቲካ emancipation የሚያወጣው group right ን ነው። ቅድም ያ ልጅማ individual right አላውቅም አለኝ እኮ እዚህ ውስጥ ታሪክ ነው። Individual የሚባል ነገር አያስፈልግም ነው ያለው መሰለኝ። እንደው ጭራሽ በዚህ 21ኛ ክፍለ ዘመን ውስጥ ከኢትዮጵያ ሌላ ሀገር የሚጠራ ሰው ከዚህ በፊትም እንደዚህ challenge አድርጌ አንድም ሰው አልመለሰልኝም። ዋና ፌዴራል ሀገር ሆኖ ዋና ከተማቸው የክልል ከተማ የሆነው ሀገር አታገኝም። ኢትዮጵያ ውስጥ ነው የ claim ያለው። አሁንም የ group right ን እኔ individually sovereign ነኝ። የመጀመሪያ እኔ ግለሰብ sovereign ነኝ። ቀጥዬ ነው ወደ group የሚሄደው። ምክንያቱም እኔ ለሰራው ኃጢአትም ለሚሰራው ኃጢአት የሚኮነነው እንደ ራሴ ነው። ይህንን recognition ሳይሰጥ መጀመሪያ የሆነ ቡድን ውስጥ ገብተህ ነው ሰው የምትሆነው የሚለውን አካል ወደ ፖለቲካ ጨዋታ አመጣ ማለት ነገ እኔን ሀዲያ በሰራው ኃጢአት ይቀጣኛል ማለት ነው። ይሄ ነው ቀላሉ ድምዳሜ። ይህንን የፖለቲካ አጀንዳን ከቀየራ ነው አብረን መስማማት የምንችለው። ህዝብም እንዲመርጥ ይሄ ትክክለኛ አጀንዳ ነው የሚለው። ነገ ሀዲያ ለሰራው ኃጢአት ታመነ ሊቀጣ ይችላል ማለት ነው። ይሄ ነው ጨዋታው የሚሆነው። ይሄ ጨዋታ 27 ዓመት ዋጋ አስከፍሎናል። በነገራችን ላይ እኔ leftist እንትን ግራ ዘመም ነኝ ስል ከኢህአዴግ ጋር ያለው ልዩነት ምንም አይደለም፣ ተመሳሳይ ነው። ለምን እነሱም ግራ ዘመሞች ነበሩ። የ group emancipation ቅድሚያ ይሰጣሉ። ስለዚህ ከኢህአዴግ ጋር ያለው ልዩነት ምንም መሰረቱ የፖለቲካ አጀንዳ ልዩነት የለውም። ልዩነታቸው የተሻለ ቢሮክራሲ ያመጣሉ ነው። ኢህአዴግ ያስከፈለውን ዋጋ ጠቅላይ ሚኒስትርን የሚያክል ፍጥረት እኮ እዚህ ስልጣን ላይ ያመጣው ኢህአዴግ ነው። They cooked this man, they trained him and he tore down the country። ስለዚህ የጀዋር leftist መሆን ግለሰቦችን ቅድሚያ የማይሰጥ፣ ነገ መሬት የብሔር ነው ይላል። That's የ leftist ኦች አንዱ አጀንዳው መሬት ነገ የብሔር ነው ይላል። መሬት የብሔር ከሆነ ደግሞ አሁን የተበተነው እንደ አማራ አይነት ህዝብ፣ እንደ ሀዲያ አይነት ህዝብ ጫካ ይዛል ማለት ነው። እዛው ወይ እምነት ይኖራ። ቅድም በነገራችን ላይ ይሄ ልጅ ያወጣው ሌላ ታሪክ መሀል መሀል ላስገባው እንጂ እኔ ግለሰቡን ስም አልጠራም፣ በእውነት አይመጥንም። ከዛ አካባቢ ሰው ጋር ያለው ህብረት ምን ይመስለዋል አለ። ምንድን ነው ያ አካባቢ? የት ነው ያ አካባቢ? ለእኔ ኢትዮጵያ ውስጥ የትም ቦታ አካባቢ ሆኖ ህጋዊ ከለላ የማይሰጠኝ ከሆነ is that the country we want to see? ይህንን ነው leftist ኦች የምንላቸው። Group emancipation ውስጥ ካልተጠመቅ፣ የሀዲያ ህዝብ ካልተቀበለ አንተን ሀብት ያቃጥላል። ሄዳ invest ያደረግከውን የደከምከውን ማለት ነው። ስለዚህ በዚህ logic ነው የሚጫወቱት። እና ቴዲ እኔ የሚያውቀው ሌላ ደግሞ በጣም የገረመው፣ 2 ደቂቃ አለኝ። በዚህ interview ሌላ ደግሞ በጣም የገረመኝ ethnic group ን cultural community ነው የምንለው። በ leftist ኦች እና በጀዋር አገላለጽ ሰምታችሁ ከሆነ interview ethnic group ኦች political community ናቸው። የ ethnic group ን political community አድርገህ ከወሰድክ political ፓርቲዎች ከዚህ በኋላ ethnic መሆናቸውን እየተቸን ነው ይቀጥላል ማለት ነው። ጨዋታው ምንድን ነው የሚሆነው? Political community ethnic group ከሆነ በጣም ችግር ስላለ ethnic group ን political community ካደረግ ሁል ጊዜ የሚታደርገው የፖለቲካ ቅስቀሳ ተገዳዳሪ ብሔርተኛን ነው የምትፈጥረው፣ እርስ በራሱ የሚጋጭ። እኔ የሚያውቀው ethnic group ሳይሆን political community መሆን አለበት። ኢትዮጵያ በ presidential ስልጣን ትመራ ወይስ በ parliamentary የሚል የሚያምን group አለ። Presidential የሚል political group አለ። Parliamentary የሚል political group አለ። ይሄ transcends religion፣ culture፣ language፣ geographic location ሳይገድብ ኢትዮጵያ በ presidential ትመራ የሚል ቡድን አለ። የፖለቲካ በ parliamentary የሚል፣ መሬት የመንግስት ይሁን የሚል አለ። መሬት የግል ይሁን የሚል አለ። የብሔር ፖለቲካ ፓርቲ ይቀጥል የሚል አለ። የብሔር ፖለቲካ ፓርቲ አይቀጥል የሚል አለ። እንደዚህ አይነት political community ነው እንጂ የሚኖር በአንድ ሀገር ውስጥ አንድን ethnic group የፖለቲካ community አድርገህ መውሰድ ማለት በጣም ትልቅ ስህተትና ጥፋትን አይናችን እያየ ማምጣት ማለት ነው። ስለዚህ እነዚህ የፖለቲካ አጀንዳዎች ቅድም በምትሉት መንገድ ጀዋር በኢትዮጵያ ፖለቲካ ውስጥ ከዚህ በኋላ ለመመረጥ መሰረቱን አስተካክሎ መጥተዋል አላችሁ እንጂ ይልቁንም ገሃድ የወጣውን ideology ውን ስላሳወቀን አሁን እጅግ ትልቅ አደጋ ነው የሚፈጥረው። ይህንን የሚያውቁ ሰዎች ደግሞ በደንብ ከተረዱ አደገኛ የፖለቲካ ideology ነው እየተከተለ ያለው የሚል እምነት ነው ያለኝ። ይመለሳሉ።
Thank you, thank you፣ ከልብ አመሰግናለሁ። ክብራትና ክብራን፣ ምናልባትም በቲክቶክ ስንተያይ አሜሪካ ላላችሁ ይሄ የመጨረሻ ሊሆን ይችላል፣ አይታወቅም። ቲክቶክ ይዘጋል የሚል እንትን አለ። እዚህ ጋር የምታዩቸው ፖለቲከኞች ቀጥታ ፓርላማ መግባት ያለባቸው ፖለቲከኞች ናቸው። የኢትዮጵያ ፓርላማ እኚህን ነበር ማሳተፍ የነበረበት። ቅድም አንድ ቪዲዮ ያሳያቸዋለሁ ብዬ ነበር። ገንዘብ ከየት እንዳመጣው አትጠይቁኝ ሲል አንድ የሆነ የሚያገጥ፣ I'm sorry፣ ለወከለው ማህበረሰብ ግን በጣም ሊከበር ይገባል። የዚህ ተወካይ አባል ግን አንዳንድ ያንሱባቸዋል። ገንዘብ ከየት እንዳመጣው አትጠይቁኝ ብሎ ጠቅላይ ሚኒስትሩ ሲናገር ምናምን እያለ የሚያጨበጭብ ሰውዬ አይቼ ነበር። Please የህዝብ ተወካይ ምክር ቤት አባላት እንደናንተ ደግሞ ለማጨብጨብ የሚቸኩልን አይቼ አላውቅም። ምንድን ነው ከመደበኛው ሰው የለያችሁ ታዲያ? እንደዚህ የምታጨበጭብ ከሆነ እዚህ ውስጥ ያሉ ሰዎች አይገቡ ነበር? የህዝብ ተወካይ እኮ የሆንከው እንድትጠይቅ ነው፣ እንድትሞግት ነው፣ ለማጨብጨብ የዘገየህ እንድትሆን ነው። የጆሮ አምላክ ነው የከለለው ሰውየው። አሳያችኋለሁ። ጉድ ነው እኮ የምታዩት። ስለዚህ የህዝብ ተወካይ ምክር ቤት አባል ሆነ ምትገባ ሰው የሆነ ደረጃን የጠበቅ ሰው መሆን መቻል አለበት። My friend፣ ትልቅ ስራ እኮ ነው። ትልቅ ስልጣን እኮ ነው። የኑሮ ካርታ ሲዞርብህ ዝም ብለህ ይውደም ይፋፋም ቆስጦስጦኔስ የተባለ ሰውዬ እንትናችንን ቆርጧል ብለህ ህዝብ ታነሳሳለህ፣ ድምፅ ታገኛለህ፣ ፓርላማ ትገባለህ፣ አራምባና ቆቦ ታወራለህ። ይህን ስል ግን ለተከበረው ምክር ቤት ደረጃቸውን የጠበቁ ለህዝባቸው የሚታገሉ ሰዎች እንዳሉም ልብ ይላል። ቁም ነገር የሚሞግቱ፣ የሚጠይቁ፣ የሚያሰላስሉ፣ ጥያቄዎቻቸው እንኳን እውቀት የሚሆንን በጣም የተከበሩ የህዝብ ተወካይ ምክር ቤት አባላቶች አሉ። በዛው መጠንም ትራስና ብርድ ልብስ ብቻ ይዞ መግባት የቀራቸው ደግሞ አሉ። የሚያንቀላፋ አለ። እዚህ ጋር የምታዩቸው ቁም ነገር በጣም በጣም ክብር የሚገባቸው፣ በጣም ማከብራቸው ቲክቶክ ላይ አሉ የተባሉ ተንታኞች እኚህ ናቸው። በጨዋነታቸው በእውቀታቸው ወደር ማይገኝለታቸው ቢተናነቅህም ዋጠው። በጣም ከልብ ነው ማመሰግናቸው። ምናልባት የመጨረሻው ከሆነ በዩቲዩብ ከእናንተ ጋር ነው የምንገናኘው። እኔ በዜና ወደ እናንተ ደርሳለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። አገር ላይ ምን ሆነ፣ ሀገራችን ላይ ምን ሆነ የሚለውን ነገር በተቻለ መጠን በተቻለ መጠን ሚዛናዊ ዘገባዎችን ወደ እናንተ ላደርስ ጥረት አደርጋለሁ። አሜሪካ ግን ያላችሁ ይህን ፊት ለማየት ከዚህ በኋላ ዩቲዩብ ነው የምታገኙት፣ ወይም ደግሞ በሌላ አማራጭ ነው የምንገናኘው ማለት ነው። ያን ታሳቢ እያደረጋችሁ tap tap እንድታደርጉ ነው ለማለት ያህል ነው።
Update ኡ ጥሩ ነው ያልከው፣ ያው ወደ Supreme Court ለመውሰድ እና reverse እምቢ ብሏቸዋል። እስካሁን ድረስ court ኡ reverse አደረገው ጉዳዩ፣ ያው hold አደረገው፣ በነበረበት እንዲሆን hold አደረገው። ማለት ምንድን ነው? እንዲሸጡ ነው አሁን ግፊት እየተደረገባቸው ያለው፣ ለአሜሪካ ባለሀብት እንዲሸጡ የሚል ነው። ያው ጉዳዩ ከ data የመሸጥ ጉዳይ የተያያዘ ነው። ከዚህ በፊት ፌስቡክም ሌሎቹም ሽጠው ያው የአሜሪካ ባለሀብቶች ስለሆኑ የታለፉበት ሁኔታ አለ። ይሄኛውን ግን እንግዲህ ያው ግፊት እያደረጉ ነው። ራሳቸው መግዛት ይፈልጋሉ። ከዛ አንጻር ነው። እስቲ ይታያል እንግዲህ ትራምፕ ሞክራለሁ ብሏል። ቀላል ነገር አይሆንም። እኔ ወጣቶች ከዚህ በፊትም የተናገርኩት ነው። የዛሬ ንግግራችሁ፣ የዛሬ ድርጊታችሁ፣ የዛሬ አቋማችሁ የነገ ታሪካችሁ ስለሆነ በእያንዳንዱ አካሄዳችሁ ጥንቃቄ ሁሉም ሰው ሊዋጋው የሚገባው ጉዳይ ነው። እንግዲህ ኢትዮጵያ ውስጥ ያለው ችግር የሚያስፈልገው ፖለቲካዊ መፍትሄ ነው። ፖለቲካዊ መፍትሄ እሱም መሬት ላይ ያለው ችግር ምንድን ነው? ላለፉት 56 ዓመት፣ 50 60 ዓመታት የመጣንበት መንገድ ምንድን ነው? ችግሮቹ ምን ነበሩ? ጦርነት በተከታታይ ጊዜ ውስጥ የከተተን፣ የመንግስት ለውጥ በአመፅ እንዲመጣ፣ በአብዮት እንዲመጣ፣ ይህ ህገ መንግስታዊ በሆነ ሁኔታ ህዝቡ እንዲታገል ያደረገበት እስከ ብልጽግና ድረስ ያለው ምንድን ነው የሚለው ማየት ያስፈልጋል። ባለድርሻ አካል የምንላቸው በዚህ ኮሚሽን በሚያዘጋጀው ለመሳተፍ ዝግጁ አይደሉም። አማራ ክልል እንኳን ጥያቄ በሚወጣበት ጊዜ ሰሞኑ አንዳንድ የህዝቡን በሚያወያዩበት ጊዜ ፓርቲዎች መግለጫ አውጥተዋል፣ አንሳተፍም ብለዋል። ሌላኛው ነገር ደግሞ ኦሮሚያ ለምሳሌ የመሬት ጥያቄ አንስተዋል። ጉራጌም ጥያቄ አለው፣ ሀዲያም ጥያቄ አለው። ሌላም ቦታ ጥያቄዎቹ frame የሚደረጉበት መንገድ ምሁራኖች ገብተው ነው እንጂ በፖለቲካ ላይ ጥቅም በተለያየ ነገር የተመለመሉ ሰዎች ገብተው፣ ብስለት የሌላቸው ታሪክ የማያውቁ ሰዎች ገብተው በሚያነሷቸው ጥራዝ ነጠቅ ጥያቄዎች የኢትዮጵያ ችግር ሊፈታ አይችልም። ለዛ ነው መጀመሪያ ኮሚሽኑ የተቋቋመበት መንገድ ትክክል አይደለም። የሚመሩት ሰዎች የተመረጡበት ትክክል አይደለም። At same time በተግባር የሚያየ ነው። Even የአማራ ክልል ጉዳይ በሚመለከት የአማራ ህዝብ የአማራ ፋኖ እየጠየቀን ነው ያለው። የትኛው ነው የጠየቃችሁ? ስንት ክንፍ ነው ያለው? ብዙ አመራሮች ነው የምናውቀው። ቅድም ግን ወንድሜ ወጥቷል። የአማራ ትግል አልገባችሁም የሚለው ራሱን ይጠይቅ መጀመሪያ። ስንት ሰው ነው የሚያውቀው እሱ? እኔና መሰሎቼ I don't think ብዥታ ያለብን አይመስለኝም። ግን በአማራ ጭንብል አማራ እንዲጠላ የሚሰሩ ደግሞ የተለያዩ አካላቶች አሉ። እኔ በቆጮ ያደግኩ ልጅ ነኝ። I'm proud of that። የተማርኩበት ያስተማረኝ ቆጮን፣ እናቴን ቆጮ ፈቅፋቂ ብትላት of course ተፈቅፍቆ ይመጣል። ሰው ምንም የሚሸማቀቅበት አይደለም። ነገር ግን ጉራጌና አማራን ለማጣላት ብለህ እየሰራህ የሆነ አካባቢ መጥቼ መሬት እወራለሁ አቅፋለሁ ምናምን እያልከው አማራ እንዲጠቃ፣ እንዲጠላ፣ ትግሉ እንዳይደገፍ ነው እንጂ የምታደርገው አማራውን እየጠቀምክ አይደለም። ያንን ውስጥ የገባችሁ ሰዎች አላችሁ። እኔ ከዚህ በፊት አንዳንዶቹ ቪዲዮ ሁላ ሰርቻለሁ በዛ ጉዳይ ላይ። At same time የአማራን ጥያቄ በሚመለከት ህገ መንግስቱ ለማጽናት ይታገላል ብለው ሽንጣቸው ገትረው የሚታገሉ ሰዎች አሉ። በምን አወቅ? አንተ ነህ ህገ መንግስት አርቃቂው፣ አንተ ነህ የምታወጣለት። I don't think so። እኔ የአማራ ፋኖ መሬት ላይ ያሉት የሚታገሉትን ሰማለሁ፣ በውጭም ያሉትንም መደመጥ ያለባቸውን ሰማለሁ። በምሰማበት ጊዜ አማራው ኢትዮጵያን ሊያፈርሳት ይችላል የሚል ግንዛቤው ድምዳሜ ላይ እንድደርስ የሚያደርሰኝ ነገር አላየሁም። ያሉት የህልውና አደጋ አለብን። የህልውናው አደጋ ቀልብሰን ከሌላው የኢትዮጵያ ህዝብ ጋር በመሆን ባለድርሻ አካሎች ጋር ተሰባስበን ሁሉንም ያሳተፈ ለሁሉም የሚሆን ሀገራዊ መንግስት እንመሰርታለን የሚል ነው። ጠንካራ የሆነ ኢትዮጵያ እናስቀጥላለን ነው። ነገር ግን ቅድሚያ የህልውና አደጋ ስላለብን አማራ መከላከል አለብን፣ ማዳን አለብን። ለዚሁ መንስኤው የጨቋኝ ተጨቋኝ ትርክት ላለፉት 30 ዓመታት በተለይ ህገ መንግስታዊ ሆኖ በመቀጠሉ ምክንያት አማራው መጤ ሰፋሪ እየተባለ ከበደኖ እስከ ጉራ ፈርዳ እስከ ወለጋ ድረስ ሲሳደድ ሲገደል ነበረ። አንገቱ እንዲደፋ ሲደረግ ነበረ። ይሄ መቀጠል የለበትም። 2500 በ2 ሳምንት ውስጥ በወለጋ ሲገደሉ መንግስት ቦታው ላይ ደርሶ መከላከል አለመቻሉ አንድ ነገር ነው። ወጥተው ሰላማዊ ሰልፍ በሚጠይቁበት ጊዜ ሶፍት አናቀብልም በመባሉ systematic በሆነ መንገድ፣ ይህ ህገ መንግስታዊ በሆነ መንገድ ህገ መንግስቱ እንኳን ተላልፈው የአስቸኳይ ጊዜ አዋጅ አወጅን ብለው ዘለው ገብተው በልዩ ኃይል ስም አማራውን ለማጥቃት ስለፈለጉ፣ ነፃነት፣ እኩልነት፣ ፍትህ፣ ዲሞክራሲ የሌላም የኢትዮጵያ ጥያቄ ነው። ስላጡ፣ ልማት ስላጡ፣ ለውጥ ስለሚፈልጉ፣ አማራ የሚባል ህዝብ የለም እስከ ማለት ስለተደረሰ፣ የአማራ መሬት እኔ እፈልገዋለሁ፣ አማራ ያለበት ቦታ የእኔ ነው፣ አንድ ጥያቄ ነው። ግን አማራ ነኝ የሚል ህዝብ እያለ አማራ የሚባል የለም የሚል የተደራጀ ኃይል ከአንድም በሌላ መልኩ ስርዓታዊ በሆነ መንገድ ጭምር ሲመጣ ስጋት ሆነባቸው። በዛ ነው የተሰባሰቡት። ለዛ ነው የሚታገሉት። የህልውና አደጋ ገጥሞናል ነው። ጉራጌ የህልውና አደጋ አለበት። ሀዲያው የህልውና አደጋ አለበት። ህገ መንግስትና ህገ መንግስታዊ ስርዓትን ተከትሎ የተጠየቀን ጥያቄ ምላሽ በማያገኝበት፣ በህገ መንግስት መሰረት የተደራጁ የፖለቲካ ፓርቲዎች ቢሮአቸው እየተዘጋ ምን አይነት ድራማና የቀውስ አካሄድ ነው? ኮሚሽን ምናምን ብሎ ሊያታልል አንድ የሆነ የተደራጀ ኃይል መጥቶ ተስማማ። Then what? ምን ተቀየረ? ምን ለውጥ መጣ? ነፍጥ አንስተህ ዝናርህን ታጥቀህ ጫካ ስትገባ የነበረችው ኢትዮጵያና የዛሬ ኢትዮጵያ ልዩነቷ የቱ ጋር ነው? እንደውም ባሰ፣ ችግር ተፈጠረ እንጂ አንድም የተለየ ነገር አልመጣም። So መሬት ላይ ያለው ፖለቲካ እስካልተስተካከለ ድረስ ማንም ሊስማማ ይችላል። እስክንድር በለው፣ ዘመነ በለው፣ ማንም። ነገር ግን ኢትዮጵያ ውስጥም፣ አማራ ክልል፣ ኦሮሚያም የትኛውንም አካባቢ የሚቆም ጦርነትም የሚመጣ ሰላምም አይኖርም።
በጣም የሚገርም ንግግር ነው የተናገርከው። ብዙ ጊዜ የምናገረው ንግግር ነው። መሬት ላይ ባሉት የአማራ ልጆች እና እዚህ ሳይበሩ ላይ ባሉት እንዳልከው የሰማይና የምድር እንኳን ባትለው ከዛ በላይ ልዩነት ያለ ይመስለኛል። በእርግጥ ሳይበሩ ላይም ሆነው ስለወጡበት ማህበረሰብ ግድ የሚላቸው፣ የወጡበት ማህበረሰብ የገባበት ችግር የሚያውቁ የገባቸው አሉ። በዛው መጠንም ደግሞ የወጡበት ማህበረሰብ አሁን አማራ ነኝ ይለዋል እንጂ የአማራ ማህበረሰብ በአንድ ሌሊት ሞቶ ቢያልቅ ደስ ይላቸዋል አብዛኞቹ። ሰሞኑን አንድ ዜና ሰምታችኋል። መንግስት ድጋፍ ሰልፍ ጠርቶ በታጣቂ በመንግስትም እየተገደለ ያለ፣ እየተዋከበ ያለ ህዝብ ግራ ገባ። Okay፣ በግድ ነው የወጡት፣ ሰልፍ በግድ ነው የወጡት እንደሚባሉ እነሱ እንዳሉት በግድ የወጣ ማህበረሰብ ላይ ቦምብ ለምን አልጣላችሁባቸውም እኮ ነው የሚሉት አየር ላይ ያሉት። አልሰማችሁም? ይሄን ጠላት ላይ እንኳን እንዲታሰባል በመድኃኒዓለም ደግሞ ምልስ ብሎ ደግሞ ለህዝባችን ነው የምንታገል ይለዋል። ከኛ በላይ የለም ይለዋል። እቤት ቢቀመጡ የሚገደሉ፣ ቢወጡ የሚገደሉ፣ ግራ ገብቷቸው የወጡ የአማራ ብሔር ተወላጆች ሰልፍ የወጡ ላይ ቦምብ ለምንድን ነው ያልጣላችሁባቸው? ቦምብ ሲያንሳችሁ ናቸው፣ ሲያንሳችሁ ነው የሚሉ አሉ። እንዲህ ያላችሁ እግዚአብሔር እስከ 70 ድረስ፣ 70 ትውልዳችሁ ድረስ የእጃችሁን ይሰጣችኋል። እንዲህ ያላችሁ ግለሰቦች እርግጠኛ ሆኜ ነው የምነግራችሁ። በጣም ያሳዝናል። መሬት ላይ ያሉት ሰማይና ምድር ዞሮባቸው ተዋክበው የወጡ ሰዎች ላይ እንደው ሞታችሁን ለምን አላሳየኝም የሚል ተንታኝ I don't know። እንደው እግዚአብሔር ይቅር፣ ሴጣን ራሱ ምን ይላል? ይሄን እንዲህ ያሉ ነገሮች ናቸው ያሉት እና ይሄንን ሁልጊዜ መሬት ላይ ያለውን ህዝብ ከግምት